በኢትዮጵያ የሴቶችን ጾታዊ ጥቃት ለማስቆም የሰላም ጥሪዎችን ተቀብሎ ችግሮችን በንግግር መፍታትና ሰላም የሰፈነበት ሀገር መገንባት እንደሚያሻ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ይህ አስፈላጊ የሚሆነው አብዛኛው ግጭትና የተፈጥሮ አደጋዎች ባሉባቸው አካባቢዎች በሴት ልጆች ላይ የሚደርሰው ጾታዊ ጥቃት ከሌላው አካባቢ በተለየ የሚጨምር በመሆኑ ነው ሲልም አክሏል ተቋሙ። ሚኒስቴር መስሪያ ቤቱ ሴቶችና ታዳጊዎችን ከጎጂ ድርጊቶች መጠበቅ ያስችላል ያላቸውን መመሪያዎች ይፋ ባደረገበት መድረክ ላይ ምስልየ ሐሽም ተገኝታ ነበር። ዝርዝር አላት።
የዘንድሮው ዓለም አቀፍ የሴት ልጅ ግርዛትን ፈጽሞ ያለመታገስ ቀን የሴት ልጅ ግርዛትን ለማስወገድ ጥረትና ጥምረትን ማጠናከር እንዲሁም ንቅናቄዎችን መፍጠር በሚል መሪ ቃል ተከብሯል። የሴቶችና ማህበራዊ ጉዳይ ሚኒስቴርም ከተለያዩ ዓለም አቀፍ ተቋማት ጋር በመተባበር ሴቶችና ታዳጊዎችን ከጎጂ ድርጊት ለመጠበቅ፣ አቅማቸውን ለማጎልበት፣ የማህበረሰብ ለውጥ ለማምጣትና የተጀመረውን ጥረት ለማስቀጠል ይረዳሉ ያላቸውን 8 የመመሪያ ሰነዶች ይፋ አድርጓል። በሰነዶቹም ሴቶችና ታዳጊዎችን ከጎጂ ድርጊቶች መጠበቅ፣ የማህበረሰብ ለውጥ ማምጣት እንዲሁም የወንዶችን ሚናና ተሳትፎ ማሳደግ የሚሉትና ሌሎች ሀሳቦች መካተታቸው ነው የተገለጸው። ሴት ልጆችን ካለዕድሜ ጋብቻና ከግርዛት ለመጠበቅ ስራዎች ሲሰሩ ቆይተዋል ያሉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ በዓለም አቀፍ ደረጃ ከ600 ሚሊዮን በላይ ሴቶች ግርዛትን ተከትሎ በሚመጡ ችግሮች ጉዳት ይደርስባቸዋል ብለዋል።
በተለይ የሴት ልጅ ግርዛትና ያለ እድሜ ጋብቻን ከማስቀረት አንጻር ኢትዮጵያ ሰፊ ስራዎች እየሰራች ስለሆነ ይህንን ደግሞ የበለጠ በመረጃ በተደገፈ አኳኋን የበለጠ ለመስራት እንዲያመቸን የሚረዳ የዶክመንት ዝግጅትን በማጠናቀቅ ይፋ ያደረግንበት ነው። ወደ 650 ሚሊዮን የሚጠጉ ሴቶች የግርዛት ላይ የሚከሰት ችግር ይገጥማቸዋል። ወደ 220 አካባቢ ደግሞ የሚሆኑት ሚሊዮን አካባቢ የሚሆኑት ደግሞ ያለ እድሜ ጋብቻ የሚያስከትለው ጉዳት የሚጋፈጡ ሴቶችና እንግዲህ ታዳጊ ሴቶችና አጠቃላይ ሴቶች እንዳሉ ነው በዓለም አቀፍ ደረጃ ያለው ሪፖርት የሚያመለክተው። እንግዲህ በዓለም ያለውን ሪፖርት ስንመለከት ደግሞ ኢትዮጵያም የዛ አካል ነው የምትሆነው። ቅድም እንዳልኩት ምንም እንኳን አመርቂ ውጤት ብናመጣም ከሴት ልጅ ግርዛትና ካለ እድሜ ጋብቻ ነፃ የሆኑ ቀበሌዎችን እውን ማድረግ ብንችልም ግን የበለጠ ደግሞ እንደገና መስራት አለብን።
ያላቻ ጋብቻና ግርዛት በአንዳንድ የሀገሪቱ ክፍሎች እንደ ባህልና ስራ ይቆጠራል ያሉት ሚኒስትሯ፣ ይህ እንዳለ ሆኖ በተለይ ግጭቶች በተፈጠሩባቸው አካባቢዎች የሚፈጸመው ጾታዊ ጥቃት ከሌሎች አካባቢዎች አንጻር ከፍተኛ መሆኑን ነው የነገሩን።
አሁን በግጭት በተፈጠሩባቸው አካባቢዎች እነዚህ አይነት ነገሮች ሲከሰቱ እናያለን። በግጭት ብቻ አይደለም፣ በተፈጥሮ ምክንያት ጉዳት የደረሰባቸው አካባቢዎች ላይ ያለ እድሜ ጋብቻ ቁጥር እየጨመረ እንደሆነ በማየታችን የበለጠ እዛ አካባቢ ላይ መሰራት ያለባቸውን intervention ኖች ሰርተን ውጤት የምናመጣበትን መንገድ ይዘናል። ስለዚህ የበለጠ ተከታትሎ አንድ ጊዜ ነፃ ሆኗል ብለን የምንተወው ጉዳይ ሳይሆን እየተከታተልን ሁል ጊዜ መስራት ያለብን፣ በተለይ ደግሞ እነዚህ አይነት ነገሮች እንደ ልምድ እየተወሰዱ የሚሄዱም ስለሆኑ የማህበረሰቡ የልምድ አካል እንዳይሆን የማህበረሰቡ አስተሳሰብም ላይ perpetrators የምንላቸው ወይም ደግሞ ጥቃት አድራሾች የምንላቸውም ላይ እየተከታተሉ ህጋዊ እርምጃ መውሰድ፣ እንደዚሁም ደግሞ የበለጠ የአስተሳሰብ ለውጥ እንዲያመጡና በጋራ እንዲቆሙ የሚያደርግ ስራ መሰራት አለበት።
የሴት ልጆች ጾታዊ ጥቃትን ለማስቆም ታዲያ የሰላም ጥሪዎች በመቀበል ችግሮችን በንግግር መፍታትና ሰላም የሰፈነበት ሀገር መገንባት እንደሚያስፈልግ ገልጸው ሁሉም የህብረተሰብ ክፍል ለዚህ እንዲተባበር ጠይቀዋል።
ግጭት በሚፈጠርባቸው አካባቢዎች ወይም ደግሞ የተፈጥሯዊ ችግር አደጋዎች በሚገጥሙባቸው፣ ለምሳሌ በቅርቡ የመሬት መንቀጥቀጥ በአፋርና በኦሮሚያ አካባቢ በተከሰተው እስከ 80 ሺህ የሚሆኑ ዜጎች ናቸው ተፈናቅለው ያሉት። በዚህ ጊዜ እንግዲህ በተለይ በጾታን መሰረት ያደረጉ ጥቃቶችም ከትምህርት ቤትም የመውጣት እና የማቋረጥ መጠነ እንትኑን ምጣኔውን የበለጠ ከፍ ያደርገዋል። ስለዚህ ትልቁ ነገር ዋናው መሰረት መሆን ያለበት ሰላም ላይ መስራት ነው። ግጭቶች ያሉባቸው አካባቢዎች ወደ ሰላማዊ ሁኔታ፣ ወደ ተረጋጋ ሁኔታ እንዲመለሱ የማድረግ የሁሉም ማህበረሰብ ጥረት መኖር አለበት ብዬ አምናለሁ። በተለይ መንግስት የሚያደርጋቸውን የሰላም ጥሪዎች ተቀብሎ ችግሮችን በጠረጴዛ ዙሪያ ከመፍታት አንጻር የትኛውም የማህበረሰብ ክፍል ቢሆን፣ የታጠቀም ያልታጠቀም ቢሆን በዚህ አምኖ ወደ ጠረጴዛ ዙሪያ እስካልመጣን ድረስ ችግሮች ይቀጥላሉ። ስለዚህ ዋነኛው መሰረት ሰላምን፣ መረጋጋትን ማስፈን ነው።
ይፋ የተደረጉ ሰነዶች በአማርኛ፣ በእንግሊዝኛ፣ በኦሮምኛ፣ በአፋርኛና በሌሎችም ቋንቋዎች ጭምር መዘጋጀታቸው እንደየአካባቢው ነባራዊ ሁኔታ ለመተግበር ያግዛል የተባለ ሲሆን፣ መመሪያዎቹን ወደ ተግባር በመቀየር ተጨባጭ ውጤት ለማምጣት ሁሉም ባለድርሻዎች ኃላፊነታቸውን እንዲወጡ ሚኒስትሯ አሳስበዋል።